ከ1 ሚሊዮን ያላነሱ ኦሮሞ ወንድሞች ተፈናቅለዋል አይደለም? ምን ያህሎቻችን ይሄ ህመም የኛ ህመም ነው? ማንም ይፍጠረው ችግሩ፣ ማንም ይፈጸም ተግባር ላይ በቋንቋ በብሔር ተከፋፍለናል። ክብርሽን ያዋረደው ሰው እንዳዋረደሽ አዋርጅዋ። አደባባይ ላይ በጥፊ እንድትመታው እድል ተሰጣት። ኸይር ሰርተን በመካከል ያለን ግንኙነት ከማስተካከል፣ አንድነትን ከማምጣት፣ ልዩነትን ከማጥፋት። አሰሩ የሚያመጣው ውጤትና መሬት ላይ የሚፈጥረው ነገር ከባድ ነው። የመጀመሪያ በእኛ ውስጥ እንዲኖር የምንፈልገው ዋህዳ፣ እንዲኖር የምንፈልገው አንድነት፣ እንዲኖር የምንፈልገው ጥንካሬ እንዲመጣ ስንፈልግ ከኛ ነፍስያ ራሳችን የአቅማችንን ጥረት እናድርግና ከስሜት ውስጥ እንውጣና ለሌሎች መልካምን እናስብ፣ ስለ ሌሎች መልካምነት ይዘን እንኖር። እኛ ጥሩ መልካም ነገር ይዘን ለመስራት ከተዘጋጀን አላህ ያግዘናል። አንድ መሰረታዊ ጉዳይ ነው። ዋህዳ አሳሳቢ ጉዳይ ስለሆነ ዋህዳውን ለማምጣት ጥረት ያደረጉ ሰዎች ሁልጊዜ ቀዳሚ፣ በኸይር ነገር ቀዳሚ የሆነ ሰው ቀዳሚ ነው። ሁልጊዜ ሌሎች እንዲያመጡት አንጠብቅ። ኸይሩን ስራ ሌሎች እንዲጀምሩት አንፈልግ። ሌሎች የሚፈልጉትን ጀነት እኛ የምንፈልገው፣ ኸይርን ከሌሎች ብቻ አንጠብቀው። እኛ የኸይር ቀዳሚዎች ሆነን መገኘት መቻል አለብን። ቀዳሚዎች ሁልጊዜ ቀዳሚ ናቸው። السابقون الأولون من المهاجرين والأنصار وسارعوا إلى مغفرة من ربكم እያለ አላህ። ቀዳሚዎች ሁልጊዜ ቀዳሚ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ዙልጀውሸን ብን ደባብ የሚባል ሰሓባ መንገድ ላይ በድር ጦርነት ላይ ሲሄዱ አገኙት። ዙልጀውሸንን እስልምናን አርድ ሲያደርጉለት ሲያቀርቡለት ሌላ ሰው ከጠሩበት በተለየ አቀራረብ ነው ያቀረቡለት። ምን ብለው ነው የጠየቁት? يا ذا الجوشن أما تكون من الأوائل አሉት። ከቀዳሚዎቹ መሆን አትፈልግም ነው ያሉት ረሱሉላህ። ስለም ጀነት ምናምን አይደለም ያሉት። ከፊተኞቹ ከመጀመሪያዎቹ የኸይርን ስራ ከሚቀርቡ ሰዎች መሆን አትፈልግም አሉት። ምን አላቸው ሙሐመድ ሰለላሁ ዐለይሂ ወሰለም? እናንተ ካሸነፋችሁ በድር ላይ ድል ካደረጋችሁ እሰልማለሁ አላቸው። ሙስሊሞች አሸነፉ፣ እሱ ግን አልሰለመም። ሰነዋት አዲዳ 10 ዓመታቶችን ቆይቶ ፈትሕ መካ ሲከፈት መካን ድል አድርገው ሙስሊሞች ሲገቡ ሸሃዳ ሊሰጥ መጣ። አነስ ብን ማሊክ ምን ይላሉ? عندما رآه رسول الله صلى الله عليه وسلم فتبسم تبسم الغضبان። ነብዩ ሲያዩት ዙልጀውሸንን የቁጣና የምጸት ፈገግታ ፈገግ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። أما قلت لك يا ذا الجوشن ብዬህ አልነበረም አሉት። ከቀዳሚዎች ሁን ስለ ከመጨረሻዎቹ ሁን ካሉት ረሱል ሰለላሁ ዐለይሂ ወሰለም። ወላሂ ሰው ልጅ በጸጸት እንደዛ ሲያለቅስ አይቼ አላውቅም ይላል አነስ ብን ማሊክ። እጁን አፍ ውስጥ ከቶ እጁን እየበላ ነበር እየተንሰቀሰቀ የሚያለቅሰው። ኢዘን ሁልጊዜ ቀዳሚ መሆን ሙባድር፣ ይሄ ሙባደራ መልካምን ነገር የማምጣቱን ኃላፊነት እኛ እንወሰደው። ሌሎች እንዲያመጡት አንጠብቅ፣ ሌሎች እንዲሰሩት አንከጅል፣ የሌሎች ስራ አድርገን አንቀመጥ። እኛ ኸይር ሰርተን በመካከል ያለን ግንኙነት ከማስተካከል፣ አንድነትን ከማምጣት፣ ልዩነትን ከማጥፋት እነዚህ ነገሮች መኖራቸው ወይም ደግሞ እነዚህ ነገሮች ሲመጡ እኛ የምንመኛቸውና የምንፈልጋቸው ነገሮች አሉ አይደለም? ዛሬ ላይ እንዲመጡልን የተሻለ ስራ መስራት እንችላለን። ዛሬ ዓለም ላይ ያለው ውጤት ተመልከቱት። ዛሬ የምትኖሩበት አውሮፓ የተሻለ ሀገር ነው። ከእስላሙ ዓለም ከአረቡ ዓለም የተሻለ ነው አይደለም? በብዙ ነገር ተሽለው ነው የተገኙት። ምንድን ናቸው ግን? ሙስሊሞች ናቸው አይደለም? ማዕ ኩፍሪህም ግን አላህ እንዲሻሉ አድርጓቸዋል። ለምን? አንድነትን መርጠዋል። በመካከላቸው ዛሬ ሸንገን ላይ 11 12 ሀገራቶች ያለ ቪዛ ትንቀሳቀሳላችሁ፣ እንደፈለጋችሁ ትገባላችሁ፣ ትወጣላችሁ አይደለም? ይሄ ምንድን ነው የሆነው? ዋህዳ ነው። የተባበሩት አውሮፓ ህብረት ሆኗል። በብዙ ነገር በልጠዋል። ዋህዳ የኛ መለያ ነበር፣ እኛ ተው ነው። ዛሬ በጣም ጥቂት የሚባሉ አረብ ሀገራቶች አንድ የነበሩ ሀገራቶች 10 እና 20 ሆነዋል። ተከፋፍለዋል፣ ተለያይተዋል። ዛሬ ያሉበትን ተጨባጭ ጀርባ ለጀርባ ተሰጣጥተው መጠፋፋት ይፈልጋሉ። ይህንን አንድነት መጠበቅ ስላልቻሉ እነሱ ተዋረዱ፣ እነዚህ አደጉ። ይሄ አላህ የምድር ህግ ነው ያደረገው። የምድርን ህግ የተገበረው ሰው ያድጋል። የአኸራ ጉዳይ ሌላ ነው፣ ያ ሚዛኑ ሂሳቡ ሌላ ነው። የምድርን ህግ የጣሰ ደግሞ ይወድቃል። ኢማም ኢብኑ ተይሚያ እንዳሉት إن الله ينصر الدولة الكافرة إذا كانت العادلة ይላሉ። አንዲት ፍትሃዊ የሆነችን አገር አላህ እንድታሸንፍና የበላይ እንድትሆን ያደርጋታል፣ ካፊርም ብትሆን ፍትሃዊ ከሆነች ይላሉ ኢማም ኢብኑ ተይሚያ። የሙስሊም ሀገር ሆኖ ሙስሊሞች ሆነው ደግሞ ዙልምን ከመረጡ እስልምናቸው አይጠቅማቸውም፣ ዙልማቸው ሽንፈት እንዲጎናጸፉ ያደርጋቸዋል። ዑመር ብን ኸጣብ ሰሓባዎቻቸውን ሲመክሩ እነ ሰዓድ ብን አቢ ወቃስን ወደ ቃዲስያ ሲልኩ ምን ነበር ያሏቸው? እኔ እናንተ ጠላቶቻችሁን ለማሸነፍ አላህን የምትለምኑትን ያክል እኔ ደግሞ አላህን ለእናንተ የምለምነው አላህ እናንተን ከወንጀል እንዲጠብቃችሁ ነው አሏቸው። ለምን ሲሏቸው ወንጀል ከሰራችሁ ከጠላቶቻችሁ ጋር እኩል ሆናችሁ፣ እነሱ ደግሞ በመሳሪያና በሰው ቁጥር ይበልጧችኋል፣ ድሉ ወደ እነሱ ይመጣል። ላ ኑቃቲሉሁም ሀኡላ፣ እነዚህን የአላህ ጠላቶች ስንታገላቸው በመሳሪያና በሰው ኃይል ብዛት ሳይሆን በኢማን ኃይል ስለሆነ ኢማኑ ከተበላሸ ግን እነሱ ድሉን አላህ ይሰጣቸዋልና አላህ እናንተን ከወንጀል እንዲጠብቅ ነው የምለምነው አላህን ይላል። ልዩነቱ ይሄ ነው። ይሄንን ተግባር ያደረጉ አሜሪካ ይህን ያክል 50 ምናምን state አንድ ሀገር ሆኖ ዓለም ላይ መምራት ቻለ፣ ዋህዳን ተጥቢቅ ስላደረጉ። ዛሬ ግን እኛ በትንሽ በትልቁ ተለያይተናል። በቋንቋ በብሔር ተከፋፍለናል። ሐቂቃ ያሳፍራል። ሙስሊሙ ኦሮሞ፣ ሙስሊሙ ትግሬ፣ ሙስሊሙ አማራ ምናምን እንደ ሀገር የምናስበው ነገር እንዳለ ሆኖ እንደ ኢትዮጵያዊነት ልናስብ የሚገባን እንደ ሰውነት የምናስበው ነገር እያለ ሆኖ እንደ ሙስሊምነታችን ዛሬ ኦሮሚያ ላይ የሚደርሰው ግፍ ከ1 ሚሊዮን ያላነሱ ኦሮሞ ወንድሞች ተፈናቅለዋል አይደለም? ምን ያህሎቻችን ይሄ ህመም የኛ ህመም ነው ብለናል? ምን ያህሎቻችን ከነዚህ ወንድሞቻችን ጎን መቆም ችለናል? ማንም ይፍጠረው ችግሩን፣ በማንም ይፈጸም ተግባሩ፣ የፈጠረው አካል ያኒ እንግዲህ ሙስሊም ለሙስሊም የተጋጩት ሐቂቃ ህዝብ ለህዝብ ነው ግጭቱ። የሌሎች እጅ አለበት፣ ያ ሌላ ሂሳብ ነው። ግን እንደ ሰው ግን የተቸገሩ ሰዎች አሉ። እነዚህ የተቸገሩ ሰዎች፣ የተራቡ ሰዎች ዛሬ በእነሱ ህይወት ውስጥ የሆነ ነገር ያስፈልጋቸዋል። እኔ ግዴታ ልወጣ ብለን ተንቀሳቅሰናል። ምን አድርገናል? ምን ሰርተናል? ምን ሆነናል? ይህ እኮ ነው ኢማን፣ ሌላ ነገር እኮ የለውም። ነቢዩ ስ ሰለም مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى عضو تداعى له سائر الجسد بالسهر والحمى። ሙእሚኖች ሲተዛዘኑ ሲረዳዱ አንዱ ለአንዱ ከጎኑ ሲቆምለት እንደ አንድ አካል ናቸው። አንድ የሰውነት አካል አንዱ አካሉ ቢጎዳ ሌላው እንቅልፍ እንደሚያጣው ሙእሚን የሚሆነው ባህሪ ነው። ወንድም ሲጎዳ መጎዳት፣ ሲታመም መታመም ካልቻለ ሐቂቃ ኢማኑ ችግር አለ ማለት ነው። አብደላህ ብን አባስ መዲና ላይ ተቀምጠው የመን ላይ ዝናብ ዘነበ ሲሏቸው አላህ ለየመን ወንድሞቻችን የዝናብን ሰጣቸው ውሃን አጠጣቸው ብለው ለአላህ ስጁድ ሹክር ያደርጉ ነበር። መዲና ላይ አይደለም ዝናቡ የዘነበው የመን ላይ ነው። ይሄ እኹዋ ነው። ሙዕተሲም ቢላህ ኸሊፈት አልዓባሲ ሙዕተሲም ቢላህ አሙሪያ ላይ ነው አይደለም አንድ ሴት ሂጃቧ የተገፈፈው። ሂጃቧን ገፈፋት አይሁዱ መንገድ ላይ አዋረዳት፣ ክብሯን ደፈራት። ያቺ ሙስሊም ሴት እስልምና ነው የተነካው፣ ክብሯ ነው የተጠቃው። ሂጃብ ማለት ለሴት ልጅ ምንድን ነው? እኮ የዲን መለያዋ ነው አይደለም? ያንን ክብር የሚነካ ነገር ሲመጣባት ዑስማን ብን አፋን ቤታቸውን የከበቡ ገዳዮች ሊገሏቸው ከበው እኮ ሚስታቸው ያ ኸሊፈት ረሱሉላህ እነዚህ ሰዎች እውነት ሙስሊሞች ከሆኑ አላህን ይፈሩ ከሆነ ወጥቼ ጸጉሬን ልግለጥባቸው ደንግጠው እንኳን ቢሸሹ አጅነቢ መጣብን ብለው ሲሏቸው አይደለም ሙሉ ጸጉርሽን አንዷ የጸጉር ዘለላሽ ወጥታ አላህ ፊት ታይታ ከምትጠየቅ ሞትን እመርጣለሁ አሉ ዑስማን ረዲየላሁ ዐንሁ። ሊገደሉ ተዘጋጅተው አላህ ፊት ግን መጠየቅ ናቸው። ይሄ ክብር እንዲነካም አይፈልጉም። የእሷ ክብር መውደቅ የእስልምና ክብር ነው። እቺ ሙእሚን ሴት አሙሪያ ላይ ሂጃቧ ሲገፈፍ የጮኸችው ዋ እስላማ ዋ ሙዕተሲማ ነው ያለችው። ወይ እስልምናዬ ወይ ክብሬ ወይ የሙስሊሞች ኸሊፋ በሰማልኝ ብላ ጮኸች። ይሄንን ኸበር የሰማ የዛ አካባቢ ሰው ባግዳድ ላይ ሂዶ ለኸሊፈቱል አባሲ ለሙዕተሲም ቢላህ አንዲት ሙስሊም ሴት ሂጃቧ ተከፎ ጮኸች፣ ወይ ሙስሊሞች ኸሊፋ በሰማልኝ አለች ሲሉት ሙዕተሲም ቢላህ ከተቀመጠበት ነው የተነሳው። والله يا امرأة المسلمة لأنصرنك ያሉ፣ አንቺ ሙስሊም ሴት ወላሂ ረዳሻለሁ አለ። 15,000 ጦር አሰልፎ ያችን ሙስሊም ሴት ነፃ ለማውጣት ነው የመጣው። አሙሪያ ላይ ድል አድርጎ ገባ። ከተማውን ተቆጣጠረ፣ በጦር አሸነፈ። የት አለች ያቺ ሙስሊም ሴት ነው ያለው። መጣች። ለአንዲት ሴት ሲባል በዘር በቋንቋ አይገናኙ፣ ግን በእስልምና ተሳስረዋል። ልቦቻቸው ተገናኝቷል። ይሄ ላኢላሃ ኢለላህ አንድ አድርጓቸዋል። መጣች። ጂና ሊአጅሊክ ነው ያላት፣ ለአንቺ ስንል መተናል አላት። ክብር አስቡት። ሀገር አቋርጦ ጦር ሰብቆ ለአንዲት ሴት ሂጃብ ሲል ወንድም ሲመጣ ይህን ሁሉ ዋጋ ሲከፈልላት ከዚህ በላይ ምን ክብር አላት እች ሴት? ያ ሂጃቧን የነጠቃትንና ያዋረዳትን ሰው ሰው መካከል እንድታዋርደው ተጠራ። አመጡት። ክብርሽን ያዋረደውን ሰው እንዳዋረደሽ አዋርጅዋ። አደባባይ ላይ በጥፊ እንድትመታው እድል ተሰጣት።
አልፈቀደችም። علمنا الإسلام العفو مع القدرة፣ እስልምና እየቻሉ ይቅር ማለትን አስተምሮናል። ለእኔ ክብር ይሄ ብቻ ይበቃኛል፣ ለአላህ ስል ይቅር ብየዋለሁ ነው ያለችው። ይሄ እኹዋ፣ ይሄ የአንድነት ስሜት ሰዎች ስለሌላ ሩቅ አካባቢ ስላሉ ሰዎች ያስባሉ። እዚህ ዙሪያ ላይ ተቀምጠን አብረን እየኖርን በመካከላችን ዋህዳ አንድነት መጥቶ ስራ መስራት ካልቻለን የምናጣው ነገር በጣም ይበዛል። የምንከስረው ነገር በጣም ይበዛል። የምናያቸው ማሳያዎቻችን ብዙ ስለሆኑ ይሄ መሰረታዊ ጉዳይ አድርገን እንድንወስድ፣ ራሳችን እንድንፈትሽበት፣ ሁላችንም ጋር የቤት ስራ ነው። የት ነን ያለነው? ጥያቄው ለሁሉም ነው። መቼም እዚህ ቦታ ላይ ዳዕዋም ሲደረግ ወይም አንድ ዳኢ ዳዕዋም ሲያስታውስ ቃል አላህ ቃለ ረሱል ሲያወራ እሱ ሁሉ ነገር እየሰራ ወይም ደግሞ ሁሉ ነገር ላይ ተገኝቶ አይደለም። ሁላችንም የችግሩ አካል ነንና መፍትሄውን በጋራ ነው የምንፈልገው። ከዚህ ችግር እንዴት እንውጣ፣ ያለንበትን ነገር እንዴት እናስተካክል የሚለው መሰረታዊ ነገር የመጀመሪያ ጉዳያችን አድርገን እንመልከተው። ዋህዳ ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው። እሱ ላይ ቆም ብለን ማየትና መፈተሽ አለብን። ከነፍስያ ጣጣ እንውጣ፣ ከስሜት እንታረቅ።